ሁለት የአይን ምስክሮቹን ጠቅሶ ዘገበ። ሮይተርስ የአይን ምስክሮቹ ተናገሩ ያለውን በነጻ ምንጭ በኩል ማረጋገጥ እንዳልቻለ አስታውቋል። ከጠቅላይ ሚኒስትር ጽሕፈት ቤት እና ከኢትዮጵያ የጦር ኃይል እንዲሁም የትግራይን ክልል ከሚመለከተው የመንግስት ግብረ ኃይል ለዚህ ዘገባ ምላሽ እንዳላገኘም አስታውቋል። ከደቂቃዎች በፊት የአሜሪካ ድምፅ ያነጋገራቸው የከተማይቱ ምክትል ከንቲባ ማንደፍሮ ታደሰ ያሉበት ቦታ ለደህንነታቸው አስጊ በመሆኑ ለጊዜው ዝርዝር ማብራሪያ ከመስጠት እንደሚቆጠቡ ገልጸው፣ ነገር ግን የህወሀት ታጣቂዎች ገነተ ማርያም ተብሎ በሚጠራው መግቢያ በኩል ላሊበላ ከተማ መግባታቸውን አረጋግጠዋል። ታጣቂዎቹ ከተማይቱን ሲቆጣጠሩ ምንም አይነት ውጊያም ሆነ ተኩስ እንዳልነበረ ለቢቢሲ የተናገሩት ትክክለኛ የእርሳቸው ቃል መሆኑንም አረጋግጠውልናል። ነገ ምሽት ዝርዝሩን ይዘን እንመለሳለን። በኢትዮጵያ ካለው ግጭት ጋር በተያያዘ ዩናይትድ ስቴትስ ለየትኛውም ወገን እንደማታዳላ የዩኤስኤአይዲ አስተዳዳሪ ሳማንታ ፓወር ገለጹ። በርካታ ኢትዮጵያውያንና የመንግስት ባለስልጣናት ዩናይትድ ስቴትስን ጨምሮ በርካታ ምዕራባውያን ለህወሀት እንደሚወግኑ በመግለጽ ላይ ቢሆኑም፣ ሳማንታ ፓወር ግን ዩናይትድ ስቴትስ ከማንም የመወገን ፍላጎት የላትም ብለዋል። በትናንትናው ዕለት በኢትዮጵያ ያደረጉትን የአንድ ቀን ቆይታ ተከትሎ በሰጡት መግለጫ በትግራይ ክልል የሰብአዊ አገልግሎት ተደራሽነት እጅግ አሳሳቢ ደረጃ ላይ እንደሚገኝ ተናግረዋል። ለእርዳታ የተዘጋጀ የምግብ ክምችት ለተቸገሩ ወገኖች እንዲደርስ መንግስት ምቹ ሁኔታ መፍጠር እንዳለበትም አሳስበዋል። ለእርዳታ አቅርቦቶቹ መስተጓጎል ህወሀትን ተጠያቂ ያደረጉት የሰላም ሚኒስትር ሙፈሪያት ካሚል በበኩላቸው ህወሀት ከድርጊቱ ከተቆጠበ መንግስት የትግራይን ህዝብ ለመታደግ ዝግጁ እንደሆነ ተናግረዋል። በምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ ይቀርብበታል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሱዳን ጠቅላይ ሚኒስትር አብደላ ሐምዶክን በስልክ አነጋግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ባወጡት መግለጫ እንዳስታወቁት ትናንት ሚኒስትር ብሊንከን ከሱዳን ጠቅላይ ሚኒስትር ሐምዶክ ጋር በኢትዮጵያ በአማራ ክልልና በአፋር ክልል ወታደራዊ ፍጥጫ እየተስፋፋ መሆኑ፣ በትግራይ ክልል ያለው ሰብአዊ ሁኔታ እያሽቆለቆለ መሆኑና የኤርትራ ወታደሮች ተመልሰው ወደ ትግራይ ክልል እየገቡ ነው በሚሉ ሪፖርቶች ዙሪያ ሀገሮቻቸው ያላቸውን የጋራ ስጋት አንስተው ተወያይተዋል። የተጠቀሱት ጉዳዮች በቀጣናው መረጋጋት ላይ ተጽዕኖ የሚያሳድሩ እንደሆኑም ገልጸዋል። የውጭ ጉዳይ ሚኒስትር ብሊንከንና የሱዳን ጠቅላይ ሚኒስትር ሐምዶክ ሁሉም ወገኖች ወደ ተኩስ አቁም የሚያመራ ድርድር እንዲያካሂዱ፣ የኢትዮጵያን አንድነትና ሉዓላዊነት ለማስጠበቅ አሳታፊ የፖለቲካ ንግግር እንዲያደርጉ እንዲሁም ችግር ላይ ላሉ ሰዎች የተሟላ የሰብአዊ ረድኤት ተደራሽነት እንዲፈቀድ ለማበረታታት መስማማታቸውን የቃል አቀባዩ መግለጫ አመልክቷል። የውጭ ጉዳይ ሚኒስትሩና ጠቅላይ ሚኒስትሩ ስለ ሱዳን የዲሞክራሲ ሽግግር እርምጃ እንዲሁም የሀገሮቻቸውን ግንኙነቶች ማስፋትን አስመልክተው ተወያይተዋል። የተባበሩት መንግስታት የስደተኞች ጉዳይ ኮሚሽነር ዩኤንኤችሲአር ልዩ ልዑክ ሞሐመድ አብዲ አፌ በአሁኑ ሰዓት ኤርትራ ውስጥ አንድም የሶማሊያ ስደተኛ የለም ሲሉ ተናገሩ። በሶማሊኛ ክፍል ባልደረቦቻችን የተጠናቀረውን ዘገባ ኤደን ገረመው ታቀርበዋለች።
የተባበሩት መንግስታት የስደተኛ ጉዳዮች ኮሚሽን ዩኤንኤችሲአር ልዩ ልዑክ ሞሐመድ አብዲ አፌ በአሁን ሰዓት ምንም አይነት የሶማሌ ስደተኛ በኤርትራ አይገኝም አሉ። ከዚህ በተጨማሪም ኮሚሽነሩ አብዛኞቹ ስደተኞች የኤርትራ መንግስት ወደ ሶስተኛ ሀገር መዛወርን በመከልከሉ የተነሳ የስደተኛ መጠለያ ጣቢያዎችን እየለቀቁ የኢትዮጵያን ድንበር አልፈው ገብተዋል ብለዋል።
እነዚህ ስደተኞች የሶማሊያ ዜግነት ያላቸውና በተለያዩ የዕድሜ ክልል ውስጥ ያሉ ናቸው። ከሶማሊያ እርስ በርስ ጦርነት በኋላ በዚያ በሚገኙ የስደተኛ መጠለያዎች የሚገኙ ከ2000 በላይ ስደተኞችን ስጎበኝ ኤርትራ ስደተኞቹ የሚሸሹባት ሀገር ሆናለች። በካምፖች ውስጥ ያለው ሁኔታ በጣም አስከፊና የማይቻል ነው። አየሩ በጣም ይሞቃል።
አሁን ቋሚ የሆነ መፍትሄ እየፈለግን ነው። ከሶማሊያና የኤርትራ መንግስታቶች ጋር ተነጋግረናል። ነገር ግን ጥረታችን ስኬታማ ስላልነበር የኤርትራ መንግስት የኡሙኩሉ ካምፕን እንደሚዘጋው አስታውቋል።
የቀድሞው የሶማሌ ውጭ ጉዳይ ሚኒስትር አህመድ ኢሴ አዋድ በጉዳዩ ላይ የኤርትራው አቻቸው ኦስማን ሳሌህ ሞሐመድ በሶማሊያ ጉብኝት ባደረጉበት ወቅት መነጋገራቸውን ገልጸው፣ ሚኒስትር ኦስማን ሳሌህ ሶማሊያውያን ስደተኞች ኤርትራ ሀገራቸው ሆና ሳለ ወደ ውጭ ሀገራት መጓዝ አያስፈልጋቸውም እንዳሏቸው ተናግረዋል።
Sabab cad nooma ay sheegin, laakiin annaga waxaan ognahay.
የስደተኞቹ መልሶ ሰፈራን ማቋረጥን በተመለከተ ግልጽ የሆነ ምክንያት አልሰጠንም። ነገር ግን የኤርትራ መንግስት ከተራድኦ ተቋማት ጋርና ከመላው ዓለም ጋር ያለውን ግንኙነት እናውቃለን። የሶማሊያ ስደተኞች ሀገራቸው ሆኖ ሳለ ወደ ሌላ ሶስተኛ ሀገር መሄድ የሚፈልጉት ለምንድን ነው ሲል ጠየቀኝ። እኔም እነሱ የፈለጉትን ለማድረግ ነጻ ናቸው። በምዕራቡ ዓለም ካሉ ዘመዶቻቸው ጋር መቀላቀል አሊያም ወደ ሀገራቸው ሶማሊያ መመለስ የራሳቸው ምርጫ ነው መሆን ያለበት ስል መልሼለታለሁ። በተጨማሪም እኛ እንደ መንግስት ያለብን ኃላፊነት እነሱን የመወከልና የሚያሳስቧቸውን ነገሮች መጋራት ነው በማለትም አስታውሻለሁ።
በጉዳዩ ላይ ከኤርትራ መንግስት የተሰማ ምላሽ የለም።
ኤደንን ለዘገባው አመሰግናለሁ። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ወደ ኮቪድ-19 ወረርሽኝ ይዞታ ዜና እናልፋለን። ከኢትዮጵያ እንጀምራለን። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ባወጣው መግለጫ ወረርሽኙ ከዕለት ወደ ዕለት እየጨመረ መሆኑን አመልክቷል። ትናንት ለ5916 ሰዎች የኮቪድ-19 ምርመራ ተደርጎ 511ዱ ላይ፣ ማለትም ናሙና ከሰጡ 100 ሰዎች ውስጥ ዘጠኙ ወይም 9% ላይ ቫይረሱ እንደተገኘ ገልጿል። በኮቪድ-19 የመያዝ ምጣኔ ከ68 ቀናት በኋላ ይህ የመጀመሪያው ከፍተኛ ቁጥር ሆኖ እንደተመዘገበ ነው አክሎ ያስታወቀው። በኮቪድ ሳቢያ ሕይወታቸውን የሚያጡ ግለሰቦችም ቁጥር እየጨመረ መሆኑንና ትናንት ብቻ ስምንት ሰዎች እንደሞቱ፣ ይህ ቁጥር ከ47 ቀናት በኋላ ከፍተኛው እንደሆነም አክሎ አስታውቋል። አያይዞም ይህ የወረርሽኙ ይዞታ ጉዳይ በግለሰቦችም ሆነ በተቋማት በኩል ችላ ሊባል የማይገባና አስፈላጊውን የመከላከያ መንገድ ሁሉ ስራ ላይ ማዋል እንዳይዘነጋ ተማጽኗል። በወረርሽኙ ዜና ወደ ዩናይትድ ስቴትስ ስናልፍ ደግሞ ዩናይትድ ስቴትስ ውስጥ ከጠቅላላው አዲስ የኮሮና ቫይረስ ተጋላጮች ውስጥ 93% ዴልታ በሚባለው ልውጥ ዝርያ የተያዙ መሆናቸው ተነገረ። የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ ያለፈውን ሳምንት የወረርሽኙን ይዞታ አስመልክቶ ያወጣው ሪፖርት እንደሚያሳየው በፈረንጆች ሐምሌ ወር የመጨረሻዎቹ 2 ሳምንታት ለቫይረሱ ከተጋለጡት ሰዎች ውስጥ ከ90% የሚበልጡትን የያዛቸው ዴልታ የሚባለው የቫይረሱ ዝርያና ሌሎችም አስጊ ናቸው የተባሉ የዚሁ የዴልታው ተቀጥላ ዝርያዎች መሆናቸው ታውቋል። የደቡብ ሱዳን የተቃዋሚው ኤስፒኤልኤም ኤአይኦ ፓርቲ ወታደራዊ ክንፍ እንዳስታወቀው የፓርቲው መሪ ሪያክ ማቻር ከስልጣን የተወገዱት የፓርቲው ከፍተኛ መሪዎች ለ3 ቀናት ተወያይተው ባደረጉት ውሳኔ ነው ተብሏል። ዋና ዋና ወታደራዊ መሪዎች ፊርማቸውን አኑረውበት በዚህ ሳምንት የወጣው መግለጫ ማቻር ለዓመታት የከፋፍለህ ግዛ ፖሊሲ አራምደዋል፣ ከአንድነትና ከፓርቲው ዓላማ መሳካት ይልቅ በዝምድና መጠቃቀምን አስቀድመዋል ሲል ከሷቸዋል። በምትካቸው የጦር ኃይሎች አዛዡ ጀኔራል ጋትዌክ ዱዌል በጊዜያዊ መሪነት ተሰይመዋል። ታንዛኒያ ውስጥ ብዛት ያላቸው በእስር ላይ ያሉት ተቃዋሚ መሪ ደጋፊዎች መታሰራቸው ተገለጸ። ባለፈው ወር የታሰሩት የተቃዋሚ መሪ ፍሪደም እምቦዌ የተመሰረተባቸው የሽብር ወንጀል ክስ ሂደት ለሌላ ጊዜ መቀጠሩን ተከትሎ ደጋፊዎቻቸው ዛሬ የተቃውሞ ሰልፍ አድርገዋል። አድማ በታኝ ፖሊሶች ብዛት ያላቸውን ሰልፈኞች እንዳሰሩ ነው የተገለጸው። አድማጮች፣ ዜናውን ከማብቃታችን
ካለው ግጭት ጋር በተያያዘ ዩናይትድ ስቴትስ ለየትኛውም ወገን እንደማታዳላ የዩኤስኤአይዲ አስተዳዳሪ ሳማንታ ፓወር ገለጹ። በርካታ ኢትዮጵያውያንና የመንግስት ባለስልጣናት ዩናይትድ ስቴትስን ጨምሮ በርካታ ምዕራባውያን ለህወሓት እንደሚወግኑ በመግለጽ ላይ ቢሆኑም፣ ሳማንታ ፓወር ግን ዩናይትድ ስቴትስ ከማንም የመወገን ፍላጎት የላትም ብለዋል። ፓወር በትናንትናው ዕለት በኢትዮጵያ ያደረጉትን የአንድ ቀን ቆይታ ተከትሎ በሰጡት መግለጫ በትግራይ ክልል የሰብአዊ አገልግሎት ተደራሽነት እጅግ አሳሳቢ ደረጃ ላይ እንደሚገኝ ተናግረዋል። ፓወር ለእርዳታ የተዘጋጀ የምግብ ክምችት ለተቸገሩ ወገኖች እንዲደርስ መንግስት ምቹ ሁኔታን መፍጠር እንዳለበትም አሳስበዋል። ለእርዳታ አቅርቦቶች መስተጓጎል ህወሓትን ተጠያቂ ያደረጉት የሰላም ሚኒስትሯ ሙፈሪያት ካሚል በበኩላቸው ህወሓት ከድርጊቱ ከተቆጠበ መንግስት የትግራይን ህዝብ ለመታደግ ዝግጁ እንደሆነ ገልጸዋል። በቀጣይነት የሰብአዊ አገልግሎት በአግባቡ እንዲዳረስ ካስፈለገ ህወሓት ከጸብ አጫሪ ድርጊቱ ሊቆጠብ እንደሚገባም ወይዘሮ ሙፈሪያት የገለጹ ሲሆን፣ ፓወር በበኩላቸው ዩናይትድ ስቴትስ ለማንም ወገን ሳታዳላ የሰብአዊ መብትና የዓለም አቀፍ ህግጋትን መርሆች የሚጥሱ አካላትን መጠየቋን እንደምትቀጥል አክለው ገልጸዋል። ግጭቱ በቀጠለበት በአሁኑ ወቅት ሰብአዊነትን ዝቅ የሚያደርጉና ግጭቱን የሚያባብሱ ንግግሮች መቆም እንዳለባቸው እንዲሁም ሁሉም አካላት ግጭቱን አቁመው ውይይት እንዲጀምሩም ፓወር አሳስበዋል። ጋዜጣዊ መግለጫውን የተከታተለው ኬኔዲ አባተ ዝርዝሩን ያሰማናል።
የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ አስተባባሪ ሳማንታ ፓወር በትናንትናው ዕለት ለአንድ ቀን በኢትዮጵያ ያደረጉትን ቆይታ ተከትሎ በሰጡት መግለጫ በትግራይ ክልል የሰብአዊ አገልግሎት ተደራሽነት እጅግ አሳሳቢ ደረጃ ላይ እንደሚገኝ ተናግረዋል። ከኢትዮጵያ የሰላም ሚኒስትር ሙፈሪያት ካሚል ጋር በዚሁ ጉዳይ የተወያዩት ፓወር ከተደራሽነት አንጻር ውስን መሻሻሎች ቢኖሩም ተስፋ የሚደረግበት ለውጥ እንዳልመጣ ተናግረዋል።
The access remains deeply worrying. As you probably heard, in mid-July, the UN said
ተደራሽነቱ በጣም አሳሳቢ እንደሆነ ቀጥሏል። የተባበሩት መንግስታት በሐምሌ አጋማሽ ላይ ወቅታዊ ፍላጎቶችን ለማሟላት በየሳምንቱ ከ500 እስከ 600 የእርዳታ አቅርቦቶችን የያዘ የጭነት መኪኖች ወደ ትግራይ መግባት እንዳለባቸው መግለጹን ሰምታችሁ ሊሆን ይችላል።
weekly needed to deliver to Tigray each week to meet
ከ2 ቀናት በፊት ባለው መረጃ የእርዳታ አቅርቦት የጫኑ 153 መኪኖች ወደ ትግራይ መግባት ችለዋል።
So in that period, mid-July, and August 2nd, according to the UN, what was
እንደ ተመድ ከሆነ መግባት የነበረባቸው 1500 የጭነት መኪኖች ናቸው። የገባው ግን 153 ነው። ይህም ከሚፈለገው 10% ነው።
100 trucks that rolled in past
ስለዚህ የሲስተም ለውጥ መኖሩን ተመልክተናል። ለምሳሌ የወረቀት ስራዎች ተስተካክለዋል።
estimate.
ፍቃድ ለመስጠት የሚወስደው ጊዜም በወረቀት ላይ መሻሻሉን አይተናል።
And so, I think that
ነገር ግን በችግር ላይ ለሚገኙ ሰዎች የምግብና ሌሎች አስፈላጊ አቅርቦቶችን ለማዳረስ ባለው መዘግየት ላይ ተስፋ የምናደርገውን ለውጥ እያየን አይደለም።
በአሁኑ ወቅት በኢትዮጵያ የዩኤስአይዲ ከፍተኛ የእርዳታ እህል ክምችት መኖሩን የገለጹት የተቋሙ አስተዳዳሪ ሳማንታ ፓወር ይህ ለእርዳታ የተዘጋጀ ክምችት ለተቸገሩ ወገኖች እንዲደርስ መንግስት ምቹ ሁኔታ መፍጠር እንዳለበት አሳስበዋል። ለእርዳታ አቅርቦቶች መስተጓጎል ህወሀትን ተጠያቂ ያደረጉት የሰላም ሚኒስትሯ ሙፈሪያት ካሚል በበኩላቸው ህወሀት ከድርጊቱ ከተቆጠበ መንግስት የትግራይን ህዝብ ለመታደግ ዝግጁ እንደሆነ ተናግረዋል።
አማራጭ የማስተላለፊያ የመዳረሻ መንገዶችን ቀይሰን እየሰራን ነው የነበረው። በአውሮፕላንም ማድረስ የሚቻልበትን ስርዓት ዘርግተን እየሰራን ነው ያለነው። እነዚህ ስርዓቶች ላይ የአሰራር ስርዓታችን ምን እንደሆነ አስቀምጠናል። ይዘገያሉ፣ መኪኖች ይቆማሉ ብለዋል። ያ ደግሞ ቀደም ሲል 61 መኪኖች ያለምንም ችግር መሄዳቸውን፣ ነገር ግን በቅርቡ የቆሙት መኪኖች TPLF የአፋር ሕዝብ ላይ በወሰደው የማጥቃት እርምጃ ምክንያት የቆመ እንደሆነ፣ TPLF ስርዓት መያዝ ሲችል በኢትዮጵያ መንግስት በኩል የትግራይን ሕዝብ ለመታደግ የሚያስችል ዝግጁነት፣ ቁርጠኝነት ያለ መሆኑን አንዱ ይሄንን አስረድተናቸዋል።
በሱዳን በኩል የእርዳታ አቅርቦት መስመር እንዲከፈት በኢትዮጵያ መንግስት ላይ ጫናዎች ስለመኖራቸው በተለያዩ አካላት ቢገለጽም ከሳማንታ ፓወር ጋር በነበራቸው ውይይት ላይ ስለዚህ ጉዳይ አለመነሳቱንም ነው ሚኒስትሯ የገለጹት። የትግራይ ክልል በሁሉም አቅጣጫ በሮች እንደተዘጉበት የሚገልጸው ህወሀት በበኩሉ በአሁኑ ወቅት ውጊያ በማድረግ ላይ የሚገኝበት አንዱ ምክንያት ለክልሉ የሰብአዊ እርዳታ አቅርቦት የሚገባበትን በር ለመክፈት እንደሆነ የህወሀት ኃይል መሪ እንደሆኑ የሚነገርላቸው ጄኔራል ጻድቃን ገብረተንሳይ መግለጻቸው ይታወሳል። የሰብአዊ ቀውሶችን ለመፍታት ዋነኛው መፍትሄ ግጭቶችን ማቆም እንደሆነ የሚገልጹት ሳማንታ ፓወር ሁሉም ኃይሎች ግጭቱን በማቆም እርቅ ለመፍጠርና በአጎራባች ክልሎች ከያዟቸው ይዞታዎች ለመውጣት ውይይት እንዲጀምሩም ጠይቀዋል። ዩናይትድ ስቴትስን ጨምሮ በርካታ ምዕራባውያን ሀገራትና ተቋሞቻቸው ለህወሀት እንደወገኑ ብዙ ኢትዮጵያውያንን ጨምሮ የተለያዩ የመንግስት ባለስልጣናት በመግለጽ ላይ ቢሆኑም ከግጭቱ ጋር በተያያዘ ዩናይትድ ስቴትስ ከማንም ጋር የመወገን ፍላጎት እንደሌላትም ነው ፓወር የገለጹት።
I want the Ethiopian people to know that we seek to engage with you and with your government on the basis of a set of values, not to play favorites or to pick sides during a conflict.
ከእናንተና ከመንግስታችሁ ጋር ያለን ግንኙነት በተለያዩ እሴቶች ላይ የተመሰረተ እንዲሆን እንደምንፈልግ የኢትዮጵያ ሕዝቦች እንድታውቁ እንፈልጋለን። በግጭት ወቅት አንድን አካል ለመምረጥ ወይም ለማዳላት አይደለም። እነዚህ እሴቶች ለውስጣዊ ግጭት ወታደራዊ መፍትሄ የለም። ሁሉም አካላት ግጭት በማቆም አስቸኳይ የተኩስ አቁም ለማድረግ፣ እርቅ ለማድረግና ወታደሮቹንና ሚሊሻዎችን ከአጎራባች ክልሎች ለማስወጣት ንግግር እንዲጀምሩ የሚሉ ናቸው። በትግራይ የተጀመረው ግጭት እየተስፋፋ መሆኑን አሜሪካ በከፍተኛ ስጋት እየተመለከተች ነው። አሁን ላይ በአፋር 76 ሺህ፣ በአማራ ደግሞ 150 ሺህ የሚሆኑ ተፈናቃዮች እንደሚኖሩ እንገምታለን።
ወይዘሮ ሙፈሪያት ካሚልም መንግስት አወጅኩ ካለው የተናጥል ተኩስ አቁም በኋላ በአፋርና በአማራ ክልሎች ህወሀት በከፈታቸው ጥቃቶች በመቶ ሺዎች የሚቆጠሩ ንጹሐን መፈናቀላቸውን ገልጸው ዩኤስአይዲን ጨምሮ የተራድኦ ድርጅቶች እነዚህን ተፈናቃዮችም ሊደርሱ እንደሚገባ አንስተዋል።
ሌላው የተወያየ ነው እርዳታ ትግራይ መሄድ አለበት። ትክክል ነው፣ እየሄደም ነው ያለው። አማራ ክልልና አፋር ክልል ላይ በርካታ በ TPLF ጠብ ጫሪነት ምክንያት የተፈናቀሉ ዜጎች አሉ። እርዳታው ሁለንተናዊ መሆን አለበት የሚለው ሀሳብ ላይም ሀሳብ ተለዋውጠናል።
ዩኤስአይዲ በአፋርና አማራ ክልሎች ለተፈናቀሉ ሰዎችም ድጋፍ ለማድረግ ዝግጁ እንደሆነ የተቋሙ አስተዳዳሪ ፓወር ተናግረዋል።
And I just talked to the Minister of Peace about how we can meet the needs of these new displaced.
የአዲስ ተፈናቃዮችን ፍላጎት እንዴት ማሟላት እንዳለብን ከሰላም ሚኒስቴር ጋር ተነጋግረናል። በህወሀት ወታደራዊ እንቅስቃሴ የተፈናቀሉትን ማለቴ ነው። በችግር ላይ የሚገኙ ንጹሐን ኢትዮጵያውያንን መርዳት እንፈልጋለን። ዩኤስኤድና አጋሮቻችን የምንሰራው ይህንኑ ነው።
በቀጣይነት የሰብአዊ አገልግሎት በአግባቡ እንዲደርስ ካስፈለገ ህወሀት ከጸብ ጫሪ ድርጊቱ ሊቆጠብ እንደሚገባ ወይዘሮ ሙፈሪያት የገለጹ ሲሆን ፓወር በበኩላቸው ዩናይትድ ስቴትስ ለማንም ወገን ሳታዳላ የሰብአዊ መብትና የዓለም አቀፍ ሕግጋትን መርሆች የሚጥሱ አካላትን መጠየቋን እንደምትቀጥል ተናግረዋል። ግጭቱ በቀጠለበት በአሁኑ ወቅት ሰብአዊነትን ዝቅ የሚያደርጉና ግጭቱን የሚያባብሱ ንግግሮች መቆም እንዳለባቸው አሳስበዋል።
Dehumanizing rhetoric only hardens tensions and can historically certainly often accompanies ethnically motivated atrocities.
ሰብአዊነትን ዝቅ የሚያደርግ ንግግር ውጤቱ ውጥረትን ማባባስ ብቻ ነው። እንዲሁም በታሪክ ብዙውን ጊዜ ብሔር ተኮር የጭካኔ ድርጊቶችን ያስከትላል። ዩናይትድ ስቴትስ ጥሪ የምታቀርበው ውይይት እንዲደረግና ግጭት እንዲቆም ነው። ግጭት አባባሽ ንግግሮች እየተባባሱ ሲሄዱ ወደ ድርድር የመምጣት ነገርም ይበልጥ ፈታኝ እየሆነ ይሄዳል።
በትግራይ ክልል ረሃብ እንዳይከሰት የተሟላና ያልተገደበ የሰብአዊ ተደራሽነት እንዲኖር ለማስቻል በመንግስት ላይ ግፊት የመፍጠር ዓላማን አንግበው ወደ ኢትዮጵያ የመጡት ሳማንታ ፓወር ከጤና ሚኒስቴር ኃላፊዎችም ጋር የተወያዩ ሲሆን ለጤናና ለሰብአዊ ድጋፍ ዘርፍ የሚውል ከ45 ሚሊዮን ዶላር በላይ ተጨማሪ ድጋፍም ይፋ አድርገዋል። ከጠቅላይ ሚኒስትር አብይ አህመድ ጋር የመገናኘት እቅድም የነበራቸው ፓወር በትናንትናው ዕለት ጠቅላይ ሚኒስትሩ አዲስ አበባ ካለመኖራቸው ጋር በተያያዘ ሊያገኟቸው እንዳልቻሉም ገልጸዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ጉብኝት የሁለቱን ሀገራት አካሄድ ያነጻጸሩ ሲሆን በሱዳን በቋፍ ላይ ያለ የዲሞክራሲ መንገድ ላይ መሆኗን ገልጸው ኢትዮጵያ ደግሞ በግጭት ማጥ ውስጥ መሆኗንና የረሃብ አደጋ ከፊቷ መደቀኑንም ተናግረዋል። የአሜሪካ ድምጽ ዘጋቢ ሲድኒ ሴን ያጠናቀረችውን ስመኝሽ የቆየ ታቀርበዋለች።
በኢትዮጵያ ሰብአዊ ቀውሱ ተባብሶ በሺዎች የሚቆጠሩ ሰዎች ወደ ጎረቤት ሀገር ሱዳን እየተሰደዱ ነው። የዩናይትድ ስቴትስ መንግስትም በሰሜን ኢትዮጵያ በትግራይና ሌሎች ክልሎች ውስጥ ከህዳር ጀምሮ እየተካሄደ ባለው ጦርነት ምክንያት የምግብና የሕክምና አቅርቦት ለሚያስፈልጋቸው በሚሊየን የሚቆጠሩ ሰዎች እርዳታ እንዲደርስ ግፊት እያደረገ ነው። የአሜሪካው ዓለም አቀፍ ልማት ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር በኢትዮጵያ ባደረጉት ጉዞም ከ20 ዓመት በፊት ሱዳንን መጎብኘታቸውን አስታውሰው በዚህ መጠን ተስፋ ሰጪ ይሆናል ብለው አስበው እንደማያውቁ ተናግረዋል።
But thanks to a youth-driven and largely peaceful revolution, one led primarily by Sudan's women, the country is now experiencing a fragile yet hopeful to a civilian-led.
በወጣቶችና በተለይም በሱዳን ሴቶች መሪነት በተደረገው ሰላማዊ ትግል ሀገሪቱ አሁን ላይ በቋፍ ላይ ያለ ነገር ግን ተስፋ ሰጪ የሆነና በሲቪሉ ማህበረሰብ ወደሚመራ ዴሞክራሲ እየተሸጋገረች ነው። የረዥም ጊዜ የዩናይትድ ስቴትስ አጋር በሆነችው ኢትዮጵያ ደግሞ ሁኔታው በሚያስደነግጥ መልኩ ይለያል። እጅግ አስደናቂ የሆነ የልማት ውጤትና በሌላ የአህጉሩ ክፍል ያልታየ የምጣኔ ሀብት እድገት ይታይበት የነበረውና ለቀጠናው ሰላምና መረጋጋት ቁልፍ ሚና የነበራት ሀገር አሁን በግጭት ውስጥ ገብታለች። መንግስት በትግራይ ሕዝብ ላይ ያካሄደው የጭካኔ ዘመቻ የሀገሩን ሕዝብ ለተራዘመ የእርስ በርስ ጦርነትና የትግራይን ሕዝብ ደግሞ ለአስከፊ ረሃብ እንዲጋለጥ አድርጎታል።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የድንገተኛ እርዳታ አስተባባሪ ማርቲን ግሪፊት በበኩላቸው የኢትዮጵያ መንግስት እንዳደረገው አይነት ሰብአዊ እርዳታ ሰጪ ድርጅቶችን በጅምላ መወንጀል አደገኛ ነው ሲሉ ተናግረዋል። በአምነስቲ ኢንተርናሽናል ድርጅት የሚሰሩት አዶቲ አኬዊም በዚህ ሀሳብ ይስማማሉ።
The rhetoric attacking the principle of humanitarian assistance really shakes and threatens the whole network of laws and conventions and obligations that were created to really try to prevent the worst humanitarian.
የሰብአዊ እርዳታን መሰረተ ሐሳብ በማጥቃት ለማሳመን የሚደረግ ንግግር በሰዎች ላይ የከፋ አደጋ እንዳይደርስ ለመከላከል የተፈጠሩትንና በትስስር የሚሰሩትን ሕጎች፣ ልማዶችና ግዴታዎች አደጋ ላይ የሚጥል ነው።
But also,
በተጨማሪም በሰብአዊ እርዳታ አሰጣጥ ሂደትና በእርዳታ ሰራተኞች ላይም አደጋ የሚያደርስ ሁኔታ ይፈጥራል። ይህም በጣም አደገኛ ነው።
አኬዊ ለአሜሪካ ድምጽ ሲናገሩ ሌሎች ሀገራት በኢትዮጵያ ያለው ሁኔታ ምን ያክል ከባድ መሆኑን ሊረዱ ይገባል ይላሉ።
I think the Biden administration has been fairly clear and unambiguous in its leadership and what it's tried to do and call for in Ethiopia.
የባይደን አስተዳደር ሊያደርገው የሞከረውና ያስተላለፈው መልእክት በትክክል ግልጽና የማያሻማ ነው።
It's time for the rest of the and other
አሁን ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላትና ሌሎች የአፍሪካ መንግስታት እርምጃ ሊወስዱና ሀገሪቱ ወደ መበታተን ደረጃ እየሄደች መሆኗንና በሱዳን፣ ጅቡቲ፣ ሶማሌላንድና ኤርትራ ላይ ሊደርስ የሚችለውን ትልቅ ተጽዕኖ ሊረዱ ይገባል።
የተባበሩት መንግስታት ድርጅት የሰብአዊ እርዳታ ድርጅቶች በሰሜን ኢትዮጵያ ትግራይ ክልል እርዳታ ማድረስ እንዳይችሉና አሰቃቂ ሲል የጠራውን ሁኔታ መቆጣጠር እንዳይችሉ መደረጉን ገልጾ ቅሬታ አቅርቧል። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በበኩሉ በሚቀጥለው አንድ ዓመት ውስጥ በትግራይ ክልል ከ100,000 በላይ ህጻናት ለህይወት አስጊ በሆነ የምግብ እጥረት ሊሰቃዩ እንደሚችሉ አስታውቋል። በሲድኒ ሴን ለቀረበው ዘገባ ስመኝሽ።
አሸባሪ ቡድን ለህጋዊ መንግስት የተኩስ አቁም ቅድመ ሁኔታ ሊያቀርብ አይችልም ሲሉ የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ቢለኔ ስዩም ተናገሩ። ይህ በአቻዎች መካከል ያለ ጉዳይ አይደለም ብለዋል ኃላፊዋ። የኢትዮጵያ መንግስት ያወጀውን የተናጥል የተኩስ አቁም ያልተቀበሉት የህወሓት መሪዎች የተለያየ ቅድመ ሁኔታዎችን ይፋ ሲያደርጉ መቆየታቸው ይታወሳል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም የሰጡትን መግለጫ የተከታተለው እስክንድር ፍሬው ነው። በተከታዩ ዘገባ ዝርዝሩን ይዟል።
ዛሬ በጠቅላይ ሚኒስትር ጽህፈት ቤት የተሰጠው መግለጫ በወቅታዊ ጉዳዮች ላይ የመንደርደሪያ ማብራሪያ የቀረበበት፣ ያንን ተከትሎ ከጋዜጠኞች ለቀረቡ ጥያቄዎችም ምላሽ የተሰጠበት ነው። የኢትዮጵያ መንግስት በሰብአዊነት ላይ የተመሰረተ በሚል በትግራይ ክልል የተናጥል የተኩስ አቁም ካወጀ ሳምንታት ተቆጥረዋል። የተኩስ አቁሙን እንደማይቀበሉ በይፋ የገለጹት የህወሓት መሪዎች በበኩላቸው የተለያዩ ቅድመ ሁኔታዎችን ይፋ ሲያደርጉ መቆየታቸው ይታወሳል። የበጀት መለቀቅ፣ የስልክ፣ የባንክና ሌሎች አገልግሎቶች መጀመርና የአማራ ልዩ ኃይል ከምዕራብ ትግራይ መውጣት የመሳሰሉት ናቸው ቅድመ ሁኔታዎቹ። ህወሓት ቅድመ ሁኔታዎችን ማቅረቡን በተመለከተ የመንግስትን አቋም የተጠየቁት የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ቢለኔ ስዩም ተከታዩን መልሰዋል።
I mentioned earlier in my opening statement as well, this is not an engagement of equals. So the seven preconditions cannot be positioned or put forth to a legitimate government by a terrorist organization.
ይህ በአቻዎች መካከል ያለ ጉዳይ አይደለም። ስለዚህ በክልሉ ሰላምና ጸጥታን ለማስፈን እንደ መሰረት የሚሆኑ ሰባት ቅድመ ሁኔታዎችን አንድ አሸባሪ ቡድን ለህጋዊ መንግስት ሊያቀርብ አይችልም። መንግስት የተናጥል የተኩስ አቁሙን የመተግበር የመጀመሪያ እርምጃ ወስዷል። ነገር ግን ይህ የተናጥል የተኩስ አቁም በሌላኛው ወገን ተቀባይነት አላገኘም። ስለዚህ የጠቀስካቸውን አካላት በተመለከተ የመጀመሪያው እርምጃ መሆን ያለበት በሰብአዊነት ላይ የተመሰረተውን የተኩስ አቁም መቀበል፣ የሰብአዊ እርዳታ ወደ ክልሉ እንዲገባ ማመቻቸትና አርሶ አደሮች የእርሻ ስራቸውን እንዲቀጥሉ ማስቻል ነው ነው ያሉት። የሱዳን አዋሳኝ በሆነው በሁመራ በኩል ወደ ትግራይ የሚሄድ የሰብአዊ እርዳታ መስመር እንዲከፈት ግፊቶች መኖራቸውን የገለጹ የኢትዮጵያ መንግስት ባለስልጣናት በትዊተርና በቃለ መጠይቅ በሰጧቸው አስተያየቶች ሀሳቡን ሲቃወሙ ቆይተዋል። እንደዚህ አይነት ጥያቄ ያቀረቡ ዓለም አቀፍ አጋሮች ስለመኖራቸው ለተነሳው ጥያቄ ምላሽ የሰጡት ቢለኔ ስዩም የአስተያየቶቹን መነሻ አብራርተዋል። እሳቸው እንዳሉት ወደ ትግራይ ክልል እርዳታ የሚደርስበት አማራጭ መስመር እንዲከፈት ከዓለም አቀፍ አጋሮች የቀረበ ይፋ ጥያቄ የለም። ለእርዳታ የተሻለውን መስመር የመወሰን ስልጣን ግን የኢትዮጵያ መንግስት ነው ብለዋል።
There is a building up of narrative and rhetoric and propaganda by the TPLF to indicate that the Afar route is not a safe route.
በህወሓት የሚካሄድና እያደገ ያለ ትርክት፣ ንግግርና ፕሮፓጋንዳ አለ። የአፋር መስመር ቢሮክራሲያዊ ማነቆዎች ስላሉበትና ለመዘጋት የተጋለጠ በመሆኑ ሰላማዊ አዋጭ መስመር አይደለም በሚል የሚካሄድ፣ ሌሎች መተላለፊያዎች ይከፈቱ ዘንድ ጥያቄ እንዲቀርብ ጉልበት ለመስጠት የሚደረግ እና የተገለጸው ሀሳብ ይሄ ነው።
The government as a sovereign government has the responsibility, as I stated, to deliver humanitarian assistance and to choose the route through which it is easily manageable, effective and efficient to deliver humanitarian assistance.
እንደገለጽኩት መንግስት እንደ ሉዓላዊ መንግስት ሰብአዊ ድጋፍ ለማቅረብና ድጋፉን ለማድረስ የትኛው መስመር ቀላል፣ ውጤታማና ቀልጣፋ እንደሆነ ለመምረጥ ኃላፊነት አለበት። እናም በዚህ ሰዓት የአፋር ክልል ለጅቡቲ ወደቦች ባለው ቅርበት የተነሳ ለሰብአዊ እርዳታ ማስተላለፊያነት መርጦታል ነው ያሉት። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በሳምንቱ መጀመሪያ በአፋር ክልል ተገኝተው እንደነበር ያረጋገጡት የፕሬስ ኃላፊዋ የተነጋገሩትም የሰብአዊ ድጋፍ መሳለጥን በተመለከተ እንደሆነ አስረድተዋል። ጠቅላይ ሚኒስትሩ በአፋር ቆይታቸው ከክልሉ አመራሮችና የአገር ሽማግሌዎች ጋር መነጋገራቸውንም ነው የጠቀሱት። በተለያዩ ማህበራዊ ድረገጾች የተሰራጩ የፎቶግራፍ ምስሎች ጠቅላይ ሚኒስትሩ ከብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን